አይደለም። 5 ዓመት ነው ጥያቄ ሳስተናግድና ብዙም ለመልስ የሚቸገር አይመስለኝም። አማራ ማን ነው? ከዛሬ 4 ዓመት በፊት ይህንን አሁን ያየነውን እልቂት በማየት ዝም ልንል አይገባም ያሉ ሰዎች ተደራጅተናል። እንግዲህ በማህበራዊ ሚዲያዎችን የተከታተላችሁ ሰዎች ትሰማላችሁ ብለን አምናለሁ። እንደው ግን ጥያቄ ሲቀርብልኝ አንድ እንትን መጣብኝ። ይህን ያዘጋጁ ሰዎች አማራ ሳይሆኑ ነው እንዴ አማራንን ብለው የጠሩት የሚል ጥያቄ መጣብኝ። ምክንያቱም ያንን ያለፍን ይመስለኛል። አማራንን ብለን የተደራጀን እያለን ወደዚያ ጥያቄ ለምን ገባ የሚለው መጥቶብኝ ነበረ። ግን ጥያቄ ባለመ አለብን ብዬ አምናለሁ። እኔ አማራ ማን ነው የሚለውን ጥያቄ እኔ የምሰጠው አስተያየት የራሴን እምነት ነው፣ የራሴን እውቀት ነው፣ የራሴን መረጃ ነው። ያንን ማስፋት መለወጥ የአድማጩ ጉዳይ ነው። ምክንያቱም ይህን ጥያቄ ለመመለስ የኢትዮጵያን ህብረተሰብ ሳይኮሎጂውን፣ የህብረተሰቡን ኢኮኖሚ፣ የህብረተሰቡን ፖለቲካ፣ የህብረተሰቡን ጋብቻ፣ ባህሉን፣ ቋንቋውን ማጥናት የሚጠይቅ ነው። ከዚያ ጭማቂ ውስጥ እንደኔ እንደ ተክሌ አንድም ነገድ ብቻውን ተወልዶ እኔ ነኝ ይላል የሚል በኢትዮጵያ አላምንም። ዘመን መጥቶብን በቋንቋ ተለያይተን እኔ አንተ እኔ አንቺ እንባባል እንጂ አባቶቻችን ያወረሱን ኢትዮጵያዊነት ማንነትን ነው። በኢትዮጵያ ውስጥ የሚኖሩ ነገድና ጎሳዎች በሀገራችን ረጅም ታሪክ ሂደት ውስጥ የምስራቁ ከምዕራብ፣ የሰሜኑ ከደቡብ በጦርነት፣ በፍልሰት፣ በጋብቻ፣ በንግድ፣ በሳቢና ገፊ ኃይሎች አማካኝነት አንዱ ከአንዱ ተቀላቅሎ ተዋልደዋል። እና እኔ ነጻሁ አማራ ነኝ፣ እኔ ነጻሁ ኦሮሞ ነኝ፣ እኔ ነጻሁ ትግሬ ነኝ ለሚል ሰው እንግዲህ የተለየ ኤክስሬ ማድረግ አለብን ብዬ አምናለሁ። ሳንወድ በግድ ግን እናውቀው በአንድ ተወሰነ ክልል የምንኖራለን፣ አንድ ቋንቋ እንናገራለን። እና አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ ትግሬ ነህ፣ አንተ ሱማ ነህ፣ አንተ ማኦ ነህ፣ አንተ ከምባታ ነህ፣ አንተ ሀዲያ ነህ፣ አንተ ሶማሌ ነህ እንባባላለን። ይሄ reality ነውና ከዚያ አኳያ እንግዲህ ማንነትን ለመግለጽ አንድ ሰው ብዙ ማንነቶች አሉት። አማራው ብዙ ማንነቶች አሉት። የስፖርት ማንነት፣ የሃይማኖት ማንነት፣ የስራ ማንነት፣ የጓደኛ ማንነት፣ የፖለቲካ ማንነት፣ የአብሮ አደግ ማንነት፣ ብዙ ነገሮች አሉ የሚገልጥባቸው። እና ከነዚህ ውስጥ እንደው በኢትዮጵያ ሁሉም ይጋራሉ ያለው ግን አማራው የሚለው ማን ነው የሚለው ጥያቄ ለመመለስ በአሁኑ ጊዜ የመጀመሪያው እንትን ማንነቱን በኢትዮጵያ ውስጥ የሚገልጽ እኔ አማራ ነኝ የሚል አማራ ነው ብዬ አምናለሁ። እኔ ቋንቋ አማርኛ ነው፣ ግን ኢትዮጵያዊ ነኝ፣ ለኢትዮጵያ አንድነት ታገላለሁ ብሎ ያመነ ሰው አማራ ነው እላለሁ። ሌላው ከአንድ ቋንቋ ማንኛችንም ከተለያየ ቋንቋ ተናጋሪ ተወልደናል አለን። ቅድም ሰምታችኋል። አሁን ወልቃይት ጠገዴ ውስጥ ትግርኛ ይናገራሉ፣ አማርኛ ይናገራሉ፣ አረብኛ ይናገራሉ፣ ሌላም ቋንቋ ይናገራሉ። ግን ውስጣችን እምነታችን አማራ ነን ያሉት እና ከዛም እንደሚነገረው ሰዎች አማራ የለም ብለዋል። ግን የቆምኩ እኔ ራሴ ሌላ ሰው አይደለሁም ቢል እኔ አማራ ነኝ ብዬ አምናለሁ። ስለዚህ አይደለህም ሊለኝ አይችልም። እና ከአማርኛ ቋንቋ ከሚናገሩ ቤተሰቦች የተወለደ እሱ አማራ ነው እንላለን። አብዛኛው የነገዱ አባል በአንድ ሃይማኖት ይጠቀሳል። ለምሳሌ እኔ እናንተ እስላምና አማራ ነን ይላል። ቀደም ሲል ክርስትና እንደምታውቁ በ330 ዓመተ ምህረት ከጃንደረባው ጀምሮ ኢትዮጵያ ክርስትና ተቀብላለች። በነ ኢዛና ዘመን በአባ ሰላማ አማካይነት የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የአገሪቱ የመንግስትና የሕዝብ እምነቱ ነው። ክርስትና የተሳ አማራ ነው ይባል ነበረ። ስለዚህ አብዛኛው ይህንን ሃይማኖት የሚከተል አብዛኛው እንዳታረጉኝ አማራ ነኝ ይላል። ለተስፋፊዎችና ለቅኝ ገዢዎች ያልተንበረከከ ነፃነት ወዳድ ህዝብ ይሄ አማራ በምታምር ዛሬ ዘመናት በተደረጉ እንቅስቃሴዎች ውስጥ resist ሲያደርግ የኖረ አማራ የውጭ ሃይማኖቶች መጤዎችን፣ የውጭ ወራሪዎችን በተለያየ መንገድ ይምጡ ሲከላከል የኖረ ህዝብ እሱ አማራ ነው ብለን እናምናለን። እስከ ቅርብ ጊዜ ድረስ ራሱን በቋንቋ ማንነት ያላደራጀ፣ እኔ ኢትዮጵያዊ ነኝ ብሎ ጎሳ ሳይለይ የተጋባ፣ የተዋለደ፣ ጓደኝነት ያበጀ፣ ማህበር የገባ፣ በፈለገው ቦታ ኢትዮጵያ ገብቶ የኖረ ሰው አማራ ነው እንላለን። ባህላዊ ሃይማኖትና ፖለቲካዊ አደረጃጀቱን አባታዊ እያደረገ፣ እንግዲህ አንዱ የአማራው ከቀሩት የሚለየው አደረጃጀቱ አባታዊ ነው። በቤተሰብ አባት ያለው ተፈጻሚ ነው። ወጣ ስንል በሃይማኖት የሃይማኖት የዚያ የደብሩ የሃይማኖት ሰው ያሉት ተፈጻሚ ነው። የደብሩ የጭቃው ወይም የጎጡ ሹም ያለው ተፈጻሚ ነው። ጠገቡ አንድ ሰው command ያደርገዋል። ይሄ አማራ ነው። በሁሉም የኢትዮጵያ ክልሎች በበቂ መጠን የሚገኝ፣ ይሄ ዝም ብሎ አሁን ሰጠነ ግንባር መሬት ሳይሆን በሁሉም የኢትዮጵያ ግዛቶች በስፋት የሚገኝ አማራ ነው እንላለን። ለኢትዮጵያ የጽሑፍ ቋንቋ ኢትዮጵያዊ የሆነ ሃይማኖትን በመንግስትና ሃይማኖት ጥምረት ህዝብን የማስተዳደሩን ዘዴ ያበረከተ መሆን ይህ ለተስፋፊና ለቅኝ ገዢዎች አልመች በማለቱ እንዲጠፋ የተፈረደበት። ይህንን ልብ ብላችሁ የሮማን ፕሮቴስታንት መጽሐፍ አንብባችሁ ይሆናል ብዬ እገምታለሁ። መጥፋት ካለበት ነገድ አማራው ነው። አማራውን ከኢትዮጵያ ውስጥ ብናነሳው ኢትዮጵያ አትኖርም፣ ኢትዮጵያ የምትባል ሀገር የለችም ብሎ ነው በ1935 የጻፈው። ያን ተከትለው ነው ዛሬ አማራውን የሚያውቁ። ስለዚህ አማራውን እንዲጠፋ የተፈለገው አማራ በመሆኑ ብቻ ሳይሆን፣ አማርኛ ቋንቋ በመናገር ብቻ ሳይሆን ኢትዮጵያዊ ነኝ ብሎ ስለሚያምን ብቻ ነው። ልብ አድርጉ። አማራነትን ከኢትዮጵያዊነት ጋር። ለዚህም ነው እሱ ካልጠፋ ኢትዮጵያ እንደፈለግን አናደርጋትም ብለው የሚያምኑት። በምዕራባውያን ኃይሎች ላይ ያሳደረው ተጽዕኖ እንግዲህ የአድዋን ታስታውሳላችሁ፣ የጉራን፣ የጉንደትን፣ የሳረዋን፣ የእንጥጮን፣ የድሆኖን ምን ቢቆጥራቸው በእነዚያ ጦርነቶች ከፍተኛውን መስዋዕትነት የከፈሉ ጀግኖች አባቶቻችን ናቸው። ለዚያ እንደ ምክንያት የተቆጠረው የአንድነት ምልክት የስልጣን ምንጭ የሆነ ዘውዳዊ ስርዓት፣ ራሱን በቋንቋ ያላደራጀ፣ በጦርነት ጊዜ ራሱን ጦርነትን ባህሉን ያደረገ ህዝብ መኖርና የስልጣን ምንጩ የአንድነት ምልክቱ የሆነው አስተዳደር የርዕዮተ ዓለም ክንድ የሆነ ኦርቶዶክስ ቤተክርስቲያን መኖር፣ እነዚህን ካላፈረስ በአፍሪካ ውስጥ ሊኖረን የሚችለው ተጽዕኖ እንቅፋት ይገጥመዋል ብሎ ያሰቡ ሰዎች እንዲጠፋ ያዘዙበት እሱ ኢትዮጵያ ነው ብለን አማራ ነው ብለን እናምናለን። ዘመቻዎች በድል ለመወጣትና አገር በቀል የሆኑ ብሔርተኞችን በማደራጀት በማስታጠቅና በመምራት ዛሬ ቅድምም ያየነው በእኛ ጥናት አንድ ስንከታተል የኖርነ በእኛ ጥናት ከ5 ሚሊዮን በላይ አማራ ጠፍቷል። ከዚያ ውስጥ 2.5ቱን እነሱ አምነውልናል። ቅድም ሰምታችኋል። ልብ አድርጉ። የመጀመሪያው የህዝብ ቆጠራ በ1976 ዓመተ ምህረት የኢትዮጵያ ህዝብ 48 ሚሊዮን 42 ሚሊዮን ነበር። የዚያ ጊዜ ኦሮሞዎቹ አማራውን በለጡት የተባለው በ332,420 ነው። ዛሬ ከስንት ዓመት በኋላ ግን በ10 ሚሊዮን በልጠውታል ይባላል። ስለዚህ የሶስቱን ዘመን ቆጠራ ስታነጻጽሯቸው የ76፣ የ87፣ የ93 ስታቆጣጥሯቸው አማራው ከ6 ሚሊዮን በላይ ቀንሶ እናገኛለን። ይህንን በረሃ አምባቸው አበጋዝ የሚባለው ሰውዬም እንደዚሁ የእኛ ጥናት ተከታትሎ እኛ prove ለማድረግ ገልጸውታል። እሱን ራሳችሁ ስታስቲክስ ያጠናችሁ ሰዎች ታገኙ ትችላላችሁ። ጠላቶቻችን ወያኔዎች እንግዲህ በዚህ ተገዝተው የመጡ ናቸው። አስተዳደራቸው ልዩት ማነው ጣሊያን በስድስት ነው የከፈለን በቋንቋ ሁላችሁም ታስታውሱ ከሆነ የዚያ ጊዜ ጋላ ሲዳማ፣ ዛሬ ጋላ ሲዳማ ኦሮሞ ሲዳማ በለው ይኖሩ በነበሩ 800,000 አማራዎችን አባረዋል። ልክ ዛሬ ወያኔ ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ኢሉባቡር፣ ወለጋ ካባረራቸው አይነት ጋራ ማለት ነው። ያ የዚያ ተከታይ ነው። እሱም በአግባቡ ማየት ነው። ስለዚህ አማራው ጠላቶቹ በስም ጠቅሰው ለማጥፋት ብዙ ስራ የሰሩበት መሆኑን ይህ አንዱ ማን ነው የሚለው ራሳቸው ይመሰክሩልናል። የወያኔ ፕሮግራም አማራን ካላጠፋን የትግራይ ህዝብ ማህበራዊ ሰላም አያገኙም ነው ያሉት።
ጠላቶቻቸው ከሁሉም አጥፍተው ቁጥር አንድ ጠላታችን አማራ ነው ብለው ያሉት። ሰዎችም ይህን ደጋግመው ተነጋግረዋል። ሳምራ ምን እንዳለ፣ አባይ ፀሐዬ ምን እንዳለ፣ መለስ ምን እንዳለ፣ ስብሐት ነጋ ምን እንዳለ፣ አማራና ክርስትናን አከርካሪውን ሰብረን ጥለነው ገለነው አጥፍተነው ነው የሚሉት። ስለዚህ ይሄ አማራ ነው ማለት ነው። ዛሬ ለእኔ የቀረበ ጥያቄ ይህም አማራ ሆናችሁ ሳለ ለአማራነታችሁ እርግጠኛ ስላልሆናችሁ ይህን ጥያቄ ያቀረባችሁት ወይስ የተለየ መልስ ከእኔ ተፈልጎ ነው የሚለውን ጥያቄ ማለት ነው። ለዚህ በአግባቡ አሁን ካልኳቸው ከኔ ከመነሳት ድምዳሜ ከመነሳት በግልጽ እንድንረዳ የኢትዮጵያዊ እሴቶች ምንድን ናቸው? ኢትዮጵያዊ ነን፣ አማራው ኢትዮጵያዊ ነው ብዬ አምናለሁ። እሱም ያምናል። እናንተ የምታምኑ ይመስለኛል። የእምነት ከሌለን ያስቸግረናል። አማራና ኢትዮጵያዊነትን መለያየት በፍጹም አይቻልም ብለን እናምናለን። በምንም አንለያቸው። አማራው ከኢትዮጵያዊነት ከወጣ ኢትዮጵያ የለችም ብለን እናምናለን። ይህ መታወቅ መቻል። ለዚህም የሀገራችን ስሞችን እንያቸው። ወለጋ እኮ ትናንት ነው፣ ከግራኝ ወረራ በኋላ የመጣ ስም ነው። ቢዛምን ቢዛምን ምን ማለት ነው? እናርያ ነበር ኤልባው፣ ሐረር፣ ፈጠጋር፣ አርሲ፣ ዶዋር፣ ግራሪያ፣ ሰላሊያ ገራሬ ነው። ወሎ ላኮ መንዛ ነው። ራያ አንጎት ነው። ዛሬ እነዚህ ወረባቦ ወረኢሉ የምንላቸው እኮ ቤተ አማራ፣ ቤተ ጊዮርጊስ የሚባሉ ናቸው። ስለዚህ እነዚያ ቦታዎች የማንም አልነበሩ። በኢትዮጵያ ውስጥ የሚኖሩ ነገድ ጎሳዎች አብረው አንዱ አማራ የነበሩባቸው ናቸው። ስለዚህ ኢትዮጵያዊነት እሴቶችን ካወቅን ከተረዳን አማራው እነዚያን ይጋራልና እነዚያን የሚጋራ ደግሞ ኢትዮጵያዊ ነኝ ብሎ ካመነ እንደኛ እምነት አማራው ባህልን፣ ሃይማኖትን፣ ቋንቋን፣ ጀግንነትን ከቀሩት ወርሷል፣ እርሱም አውርሷል። ስለዚህ ኢትዮጵያዊ ማንነት ተፈጥሯል ብለን ነው የምናምነው። ኢትዮጵያዊ የሆነ ስነልቦና፣ ኢትዮጵያዊ የሆነ የሀገር አንድነት ተፈጥሯል ብለን እናምናለን። ያ ከሆነ ኢትዮጵያዊ እሴቶች ምንድን ናቸው? ባለመታደል የስርዓተ ትምህርቶቻችን የኢትዮጵያን political ታሪክና ኢትዮጵያውያን ሊጋሯቸው የሚችሉ ነገሮችን እነዚህ ናቸው፣ እነዚህን ጠብቋቸው ብለን የተማርነ ስንቶቻችን ነው አላውቅም። እኔ ግን እድል አልገጠመኝም። ኢትዮጵያውያን የሚያሰኙን እነዚህ ናቸው አልተባለም። ባለመባላችን አላዳበርናቸው። ስለዚህ የመጀመሪያ ኢትዮጵያዊነት ስንል የወገን ቅጽል ነው። የአንድ ሀገር ዜግነትን የሚያመለክት ነው። እሴት የአንድ ሕዝብ የሚጋራቸው፣ የእኔ የሚላቸው፣ እኩል እኒያ ነገር ቢነጠቅ ቢከለከል ሁሉም እንደ አንድ ሰው ሊጮህላቸው የሚገባ ዋጋዎች ናቸው ብዬ አምናለሁ። ከዚህ ስነሳ እንግዲህ ቃል ትርጉሜ ከሆነ እሴትን የጋራችን ኢትዮጵያውያን እሴቶች የምንላቸውን ብታዳብሯቸው ይገባቸዋል። በተከታታይ የጋራ እሴቶቻችን ምንድን ናቸው? በጋራ መጠበቅ ያለብን ምንድን ናቸው? እነሱን ካል አሁንም የምታዳብሯቸው ናቸው። እነዚህን እሴቶቻችን የበለጠ የምታገኟቸው የአፄ ምኒልክን አድዋ አዋጅ፣ የአፄ ዮሐንስን የጉራና የጉንደትን አዋጅ እና የመተማን አዋጅ፣ የቀዳማዊ ሥላሴን የማይጨውን ዘመቻን አዋጅ ስታነቧቸው ኢትዮጵያዊ እሴቶች ጎልተው ታገኟቸዋላችሁ። ነፃነት ግን የሚገፍ የሚያሳጣ፣ ሃይማኖት ግን የሚያስለውጥ፣ ርስትን የሚወስድ እና ሚስትን የሚደፍር የሚሉ ሁሉም ተጠቅሞባቸዋል። እንግዲህ እሴት የምንለው አንድ ሕዝብ ተነኩብኝ፣ ተነጠቁብኝ ብሎ ሁሉንም የሚያስነሳ፣ ቀፎው እንደተነካንም የሚያስነሱ ናቸው ብለን ነው የምናምነው። ከዚህ አንጻር የኢትዮጵያ እሴቶች የሚከተሉት ናቸው በእኔ ጥናት። የመጀመሪያው ሃይማኖት ነው። ሃይማኖት ስንል ኋላ እንዳልጠየቅ ነው ክርስትና ብቻ አይደለም። እስልምና ሃይማኖት፣ አለማመንም ሃይማኖት ነው። እንድታውቁ እምነት ብሎ የያዘው ሰው ሃይማኖቱ ነው። ለእምነቱ ሁሉም ይሞታል። ለዚህም አፄ ምኒልክ ስልጣን እንደያዙ ሁሉም የአባትህን እምነት ተከተል ያሉት፣ የኔን እምነት ተከተል አለ። ቀዳማዊ ሥላሴ ያን ተከትለው ሃይማኖት የግል ነው፣ አገር የጋራ ነው ብለዋል። ያ የሃይማኖትን ዋጋ ያሳያል። እያንዳንዱ ሰው የማመን መብቱን ይሰጣል። ለሚያምንበት ይነሳል ማለት ነው። ስለዚህ ሃይማኖት አንዱ ነው። በኢትዮጵያ ታሪክ ውስጥ ክርስትና አለ፣ እስልምና አለ፣ ይሁዲ አለ፣ ባህላዊ እምነቶች አሉ። እነዚህ እንዲከበሩለት ይፈልጋል ህዝቡ። የአንድነት ምልክት የስልጣን ምንጭ የነበረ ዘውዳዊ አገዛዝ ስርዓትና ኢትዮጵያ ከሞት በፊት ጀምሮ የነበራትን አገዛዝ ያመለክታል። ኢትዮጵያውያን በዘውድ እናምናለን።
ባናምን ኑሮ 70 ዓመት ሙሉ ስልጣን ከመሳፍንቶች ሆኖ ዘውድን እንደ እንቁላል እየተንከባከብን ባላስቀመጥነው ነበር። ይህ ምክንያት አለው። ከክርስቶስ ልደት በፊት ከ2545 ዓመት ጀምሮ ኢትዮጵያ በዘውድ ተገዝታለች። ያ እሴታችን ነበር። ስለ ዘውድ ያለን ክብር የአንድነት ምልክታችን ነው፣ የስልጣን ምንጫችን ነው፣ ከላይ የመጣ ነው ብለን ስለምናምን አባቶቻችን ይህንን በግልጽ እሴት ኋላ የሸረሸርነው መጥተናል። ወደኋላ እመጣበታለሁ። ርስት ዘመዶቻችን የሚያጓጉት ዛሬ ሌላ ካልተመጣ በስተቀር ርስትን አጣ ነው። ለመሬት ኢትዮጵያውያን የተለየ ክብርና አክብሮት አላቸው። ርስት ዝም ብሎ አይገኝም። ለአገሩ ነፃነት በከፈለው ዋጋ የሚሰጥ ነው የርስትን ነገር። ስለዚህ እሱ እንግዲህ የዛሬ አነጋገር ከግል ሀብት ጋር አያይዙ። ቤተሰባዊ ፍቅርና መረዳዳት፣ እያንዳንዳችን እያንዳንዱ ኢትዮጵያዊ ከፍተኛ የሆነ እንግዲህ ታውቃላችሁ ምን ያህል ቤተሰቦቻችን እንደምንወድ። ከዚህ የምንኖር ሰዎች በተለይም በውጭ የምንኖረው አብዛኞቻችን የምንኖረው ለራሳችን አይመስለኝም፣ ለቤተሰቦቻችን ይመስለኛል። 24 ሰዓት 16 ሰዓት እየሰራን የምንልከው ከፍተኛ የሆነ የዘመድ ፍቅር አክብሮት ስላለን ይመስለኛል። ይህ ከፍተኛ ዋጋችን ነው። ቤተሰብን ማፍቀርና መረዳዳት፣ መከባበር፣ ነፃነት ወዳድነት። ይህ ነፃነት ወደ ግለሰብ እንዳታመጡት ያስቸግረናል። ነፃነት ስንል በውጭ ኃይል አለመደፈር። ዛሬ ከዚህ ሀገር ላይ አንድ ዋጋቸው ነው የግለሰብ ነፃነታቸው ነፃነት የሚሉት። በእኛ የግለሰብ ነፃነታችን ከእድገታችን ጋር ነው ማያያዝ ያለብን። ራሳችንን ከባዕዳን የመከላከል ኢትዮጵያ ስንከላከል ነው የኖርነው እና ለረጅም ዘመን አንዳንዶቹ 7000 አንዳንዶቹ ደግሞ ከ3,000 ከ4,000 አገብታ ኢትዮጵያን መንግስት ዘመን መኖር ይሄ ለረጅም ጊዜ ጸንቶ የኖረ ነገር ከምንም የመጣ አይደለም። ኢትዮጵያውያን ለነፃነታቸው ባላቸው አክብሮትና ቀናኢነት የሚገኝ ነው። ሌላው አብሶታችን እንግዳ ተቀባይነት ነው። ቤታችን ውስጥ እያንዳንዱ ኢትዮጵያዊ ለእንግዳ የሚሰጠውን ክብር፣ የሚያቀርብለትን ምግብ፣ ዝግጅቱን፣ እግር አሰጣጠቡን፣ እጅ አሰጣጠቡን የምታውቁ ነው። በተለይ እንግዲህ እንደኔ ገጠር ያደጋችሁ ከሆናችሁ እንግዳ የሚበላው ቤተሰቡ አይበላም እና ከውጭም ለመጡ ሰዎች ይሄም አንዱ የጎዳን ይመስለኛል፣ አንዱ ዋጋችን ይመስላል። ከውጭ ለመጡ ሰዎች ለውጭ አጋልጦናል። ለምሳሌ እንትና መጽሐፍ አንብባችሁ ከሆነ የፊታውራሪ ተክለሐዋርያ ተክለማርያምን መጽሐፍ አንብባችሁ ከሆነ ከውጭ ተምረው ሲመጡ አፄ ምኒልክ ቤተ መንግስት ሊገቡ የድሮ ልብሳቸውን ለብሰው ሊገቡ ሲፈልጉ ዘመዶቻቸው እነሱ ካልክማ አይቀበሉም፣ ዘበኛው አያስገባህም። እንደ ፈረንጅ ልብስ ለብሰህ ባርኔጣ አድርገህ ከፈረስ ላይ ወስደህ ዘበኛው አያስገባም። እንደዚህ ነው አሉ። ከለከሏቸው። እንዳሉት አደረጉ። ዘበኛው ሳይከለክል አስገባቸው። ማነሳይ ይሄ የጎዳን እንግዳ ማክበርን የኛ የማድረግ ነገር አንድ የጎዳን ይመስለኛል። ታላላቆችን ማክበር፣ ታላላቅ በሁለት መንገድ ማየት መቻል አለ። ታላቅ በእድሜ፣ ታላቅ በኃላፊነት። ስለዚህ ለታላላቆቻችን እንግዲህ የተለየ የአማርኛው ተናጋሪ ነው እንዳትሉኝ፣ ሁሉም ላይጋራው ይችል ይሆናል። ግን በአማርኛ እንግዲህ ስለ አማራ ነው የምናወራውና አንዱ ሴቱ ታላቁን ታላቅ ወንድሙን ጋሼ፣ አይወይ፣ ያየ፣ መከታዬ፣ ያያ ነው የሚለው። ታላቅ እህቱን እታለም፣ እትሸት፣ እንጎቻዬ እያለ ነው የሚጠራ። ያ ምን ያመለክታል? በእድሜ ታላቅነትን እና አክብሮትን ያሳያል። የቀሳውስቶቹ ራሳቸው ክብር አላቸው። የመንግስቶቹ የተለያየ ክብር አላቸው። ይሄ ራሳቸው ታላቆችን በሁለት መንገድ ያከብራል። ይሄ አንዱ እሴታችን ነው። ዛሬ ያንን ያወለቅነው ይመስለኛል። አንተ ነው የምንለው ሰው ጠርተን የማናውቀው ሰው አንተ፣ አባቶቻችን የሞቱ ሰዎች፣ አያቶቻችን የሞቱ ሰዎች አንተ ብለን ስንጠራ ከማንነታችን እየሸሸ መምጣቱን ያመለክታል። ልጆቻቸውን በስማቸው የሚጠሩ አባቶች የሚያሳፍር ነው። አማርኛ ስማቸውን የማያስጠሩ ወላጆች ከማንነታቸው ወጥተዋል። እነ ጥሩነሽ፣ እነ በላይነሽ፣ እነ ዘውዲቱ፣ ከበደች፣ አለሚቱ የምንላቸው ስሞች ዛሬ እየቀሩ በነ ሚሚ፣ በነ ቹቹ፣ በነ ሊያ እየተተኩ ነው። ይሄ ከማንነት መሸሽ። አባት ልጁን ባበይ እንዳይለው daddy ወይም በስሙ ይጠራል፣ ይቀበላል። አባት ከማንነት መሸሽ ነው። Value ኣችን እያሳጣ ነው። ሌላው ህገኝነት ነው። አንዱ እሴቶቻችን ህገኛ ነው ኢትዮጵያ፣ ከሁሉም በላይ አማራ። ህገኛ ስንል ሃይማኖት የተቀበላቸው ህገ ነገሮች አሉት፣ በባህል የተቀበለው ህገኛ ነገሮች አሉት። እነዚያን መሻር ህግን እንደ መጣስ ይቆጠራል።
ህገኝነትን እናጠብቃለን። ለምሳሌ እንግዲህ በቤተክርስቲያን ህጋት፣ ዓመት በዓሎች፣ አመጋገብ፣ አለባበስ፣ አክብሮት፣ ማዕረግተኞች፣ ታላቆች መጥሪያ፣ አቀማመጥ፣ አካሄድ። በአማራው ታላቅና ታናሽ ጎን ለጎን አይሄዱም። ጎን ለጎን የሚሄድ ጅብ ብቻ ነው የማይተማመን። በአማራው ባህል ታላቅየው ፊት ታናሽየው ኋላ ሆኖ ነው የሚሄዱ። ሲቀመጡ መጀመሪያ፣ ሲታጠቡ መጀመሪያ ታላቁ። ይሄ አከባበራችን ነው። ጎን ለጎን መሄድ የለም። ያ አይተማመንም ወይም ጅብ ነው የሚያሰኝ። የታላቆችን ማክበር አንዱ እንትናችን ነው፣ እሴታችን ነው። በሌላ በኩል ብዙ ሰው ላይከተለው ይችላል። በንግርት፣ ድግምት፣ ትንቢት የምንላቸው ነገሮች አሉ። ይሄ ከመጽሐፍ ቅዱስም የሚወሰድ ነው። በትንቢት እናምናለን። እንደ አንድ value ኣችን ነው። ድግምትን እንግዲህ ታውቁታላችሁ፣ በስፋት አይነገር እንጂ እኔ በረዶ አያስመታም ተብሎ ለእያንዳንዱ ደብተራ በዓመት በዓመት ይከፈላል፣ ደሞዝ ይከፈላል። ምክንያቱም ለበረዶ ይደግማል፣ ለይቶ ያስመታል። ይሰራል አይሰራም ሌላ ጥያቄ ነው፣ መመራመር ይጠይቃል። ግን በዚህ ብቻ የሚኖሩ ሰዎችን አውቃለሁ። በርካታ በክረምት ጊዜ በረዶ እንዳያስመታበት ደጋሚ ያለ ይደግማል። አህያና በቅሎ ሲጠፉ ጅብ እንዳይበላቸው ይደገማል። እና እከሌ ከማይነቃነቅ ድንጋይ ላይ ቁጭ ብሎ ይደግማል። ጅቡና አህያይቱ አብረው ያድራሉ። ይሄ ጥበብ ነው። በአንድ ወቅት ከፍተኛ ጥበብ ነው። እንደዚህ ያለ እሴቶች አሉ። በማንነት መመካት በአማራ ውስጥ ይሄ በጣም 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 አለ። አንዱ ትምክህተኛ የሚያሰኘንም ይሄ ይመስለኛል። አማራው በፍጹም እንደ ኳስ ጨዋታ ለ team አይሆንም እንጂ ለእጅ ኳስ ለእግር ኳስ አማራው አይሆንም። ለማራቶን ግን አማራውን የሚያክለው የለም። በራሱ አማራው ጀግና ነው። በኑሮው በሙያው ማን አለብኝነት አለ። በጣም ይመካል። ኢትዮጵያዊ ነኝ። አንገቱን አቅንቶ ደረቱን ነፍቶ ይጓዛል። ይሄ አንዱ ማንነታችን ነው። የምናከብረው የምንመካበት ይመስለኛል። በሌላ በኩል ሐቀኝነት ነው። የዛሬ ዛሬ አላውቅም እንጂ አንድ ሰው ወንጀል ሰርቶ ተይዞ ዋስ ጥራ ሲባል ዋስ አያገኝም አንድ ጊዜ። ስለዚህ ዋስ ካላገኘ በምን ይታሰራል? በምን ይታሰራል? ገጥሟችኋል? ዋስ ያላገኘ ሰው በምን ይታሰራል? በምን ይታሰራል? አላያችሁ? ምንጊዜም የኛ ሰው ካፖርት የሚልበስ ምን ነጠላ ወይ ኩታ ይለብሳል። በዚህ በኩል ያለችው ጫፏ ተይዛ ትቋጠራለች። ተቋጥሮ እንደዚህ ትንጠለጠላለች፣ ትታያለች። ከዚህ ላይ ያችን አይፈታትም። ያ ማለት ታስሯል። ያ ሰው ልባ ነፍስም ይግደል ገንዘብም ይውሰድ ያስረኛል። ያችን እሱ አይፈታትም። ሲከተል መዋል ነው ያሰረው ሰው። ያለ ሐቀኝነት ነበር። ዛሬ ሀገር ይኖር ይሆን? የተፈራረመውን አንክድም ይሆን? እንክድ ይመስለኛል። ሌላ በኩል ተሽሎ በመገኘት የኛ እሴት ነው። የጎበዝ አለቃ ምንለው እኮ ዝም ብሎ አልመጣም። ዛሬ የምታዩዋቸው የምናወድሳቸው እንደነ ራስ አበበ አረጋይ፣ እንደነ ራስ ውብነህ፣ እንደነ ታደሰ ማት አርበኞች እንቆጥራለን። በትውልድ ያገኙት አይደለም፣ በጀግንነታቸው ነው። የጎበዝ አለቃ ለምን ሆኑ? ተኩሰው ስለሚጥሉ፣ ዋኝተው ስለሚደፍቁ፣ ታግለው ስለሚጥሉ፣ ሲጨብጧቸው ስለሚነጥቁ፣ በዚያ አከሌ ጎበዝ ነው። የጎበዝ አለቃ እሱ ያውቁታላ። ከማህ ክፉ ነገር የሚያወጣቸው እሱ ነው። እሱን ያደርጉታል። ለዚህ ተሽሎ መገኘት የእኛ አንዱ እሴታችን ነው። በተለይ የሚያማራ የተሻለውንም ያውቃል። ከእሱ የተሻለውን ነገር ያውቃል። እንግዲህ ዋና የምንላቸው ደግሞ የኢትዮጵያ ሰንደቅ ዓላማ ታያቸዋላችሁ። አረንጓዴ፣ ቢጫ፣ ቀይ ናቸው። የእነዚህ ትርጉማቸው ምንድን ነው? ትርጉማቸው እናውቀዋለን? አይ እንግዲህ ካላወቅን፣ እነሱን ካወቅን ትልቁ የኢትዮጵያ የእሴቶቻችን ያሉት ከእነዚህ ላይ ነው። ተስፋ፣ ጀግንነት፣ ሃይማኖት፣ መስዋዕትነትና የሀገር ፍቅር እዚህ ውስጥ አለ። የኢትዮጵያ እሴቶች የምንላቸው ናቸው። እንግዲህ በአጠቃላይ በዚህ ውስጥ አይተን የእሴቶቻችን ዳባሪነት አጠፋናቸው ወይ አዳበርናቸው ወይ? ዛሬ አማራው እነዚያን ጠብቋል ወይ ሳለ ላለፉት 60ና 50 ዓመታት አማራው እንዲጠቃ የተደረገው የእነዚህ እሴቶች ባለቤት በመሆኑ፣ ተስፈኛ በመሆኑ፣ አገሩን በመውደዱ፣ ሐቀኛ በመሆኑ፣ ለውጭ ተገዥና ተስፋፊዎች አመቺ ባለመሆኑ ሊያጠፉት ዘመቱ። ያንን ደግሞ እኛ ተከትለን ሳናውቅ ዛሬም እሰማለሁኝ ወጣቶቹ ሸምገል ያሉትን እና ያለፈባቸው አሮጌዎች የሚሉ ቃል እሰማለሁ በዚህ በፌስቡክ። እንደዚያ ከተጓዝነ ተሳስተናል። ኢትዮጵያ ስንሳሳት የኖርነው አባቶቻችን የነገሩን ትተን የፖለቲካ መሪዎቻችን የነገሩን ይዘን ስለምንጓዝ ብቻ ነው። ይህንን የዛሬ 2009 ይመስለኛል ዶክተር ሹመት ሲሻኝና አንድ ኤርትራዊ ዶክተር ሹመት ሲሻኝ አንድ ወረቀት አቀረበ። አርሊንግተን የነበራችሁ ሰዎች ካስታወሳችሁ ወልደ ማርያም ለቀዳማዊ ኃይለ ሥላሴ የጻፈውን ደብዳቤ አነበበ። በዚያ ጊዜ ውስጥ እንደነበረው ስርዓት ነው የጻፈው። ጫማዋ ስር ወድቄ ጫማዋ ስር እስማለሁ እኔ ባሪያዎት ምናምን የሚል ነው ጽሁፉ። የዛ ጊዜ የነበራችሁ ታስታውሳላችሁ። እና ያንን በመቃወም የኤርትራው ተወካይ እንዲሁ ዶክተር ሹመት ሲሻኝን ለመጎሸም ሞከረ። ነው ሹመት ሲሻኝ አባቶችህ የነገሩህን ይዘህ ቢሆን ኑሮ ዛሬ እዚህ አትደርስም ነበር። አንተ የምትነግረን ሻዕቢያ የነገረህን ነው። ይሄ ደግሞ አጥፍቶናል። አባቶቻችን ያቀበው የያዙልን ነገር መልቀቃችን ለውድቀታችን አንዱ ምክንያት እና ዛሬ ይህች ዓለም የእናንተ የኛ ናት። ወጣት ነን ብላችሁ ለምታምኑ እንግዲህ ወጣት እኔ እስከሚገባኝ ድረስ ከ15 እስከ 30 ዓመት ያለ ነው። 30 ዓመት የተሻገራችሁ ወጣት አይደላችሁ እንድታውቁ፣ ወጣትን እንዳትሉ። አዎ United Nation የሰጠው definition ብላችሁ የምታምኑ ወጣት ከሆናችሁ፣ በወጣት በዚያ ላይ ውስጥ ያላችሁ ወጣቶች ከሆናችሁ ዓለም ዛሬ እናንተ የኛ ናት። ከእኛም የሚጠቅመውን ትወስዳላችሁ። የነገውን በሚያመቻችሁ መልክ ታመጣላችሁ። የአባቶቻችሁን ታሪክ ታጠኑታላችሁ እንጂ አትመልሱት። በአባቶቻችን መልካም ታሪክ ላይ ተነስተን የራሳችን ታሪክ እንሰራለን። ተገቢ መንገድ ይመስለኛል። ለዚህ የኢትዮጵያ እሴቶች ኢትዮጵያን እንደ ሀገር ህልው ከሆነችበት ረጅም ጊዜ ጀምሮ በተከታታይ እየዳበሩ እየተለወጡ በሂደትም እየከሰሙ በአንድ እየተተኩ የመጡ ናቸው። በዚህ ምክንያት ዘውድ የአንድነት ምልክት፣ የስልጣን ምንጭ የመሆኑ ጉዳይ፣ ርስት ለቤተሰብ ትስስር የነበራቸው ዋጋ አጥተዋል ወይም ከስመዋል። ዛሬ ስለ ዘውድና ስልጣን ምልክት ብናወራ የሚሰማን አለ? አጥተዋል። 45 ዓመት አድርገዋል። ዳግመኛ ይመጣል አይመጣም፣ ልጅ ሰይፉ እሳቸው ራጅ ይኖራቸዋል ይነግሩናል። በዚህ ምክንያት ዘውድ የአንድነት ምልክት የስልጣን ምንጭ የመሆኑ ጉዳይ ርስት ከ67 ከ2567 ዓመተ ምህረት አዋጅ ወዲህ ርስት ዛሬ የሚባል ነገር የለም። ሀገራችን የጠፋችው ርስትን ስንነቅል ነው። ለማን ብሎ ይከራከር? በአንጻሩ እኩልነት፣ ዲሞክራሲ፣ ቴክኖሎጂ፣ ሳይንስ፣ ብሔር የተሰኙ እሴቶች እያቆጠቆጡ መጥተዋል። አዲስ ነገር እየተከተልን መጥተናል ማለት ነው። እኩልነት ስንል ሰው በሰውነቱ እኩል ነው። ዲሞክራሲ እንግዲህ የዲሞክራሲ ሀሳብ በጣም ረጅም ነው። ከዚያ ውስጥ ብዙ አልገባም። ቴክኖሎጂ፣ ሳይንስ የምንላቸው ነገሮች እየመጡ መጥተዋል። እነሱም በአግባቡ ከኢትዮጵያዊነት ነባር እሴቶች ጋር እያዳበሩ መጓዝ ከኛ የሚጠበቅ ይመስለኛል። ለዚህ አማራ በኢትዮጵያ እሴቶች ውስጥ ይገለጣል ብዬ አምናለሁ። ኢትዮጵያ እሴቶች ካየናቸው አማራው በዚያ ውስጥ ይከሰታል። ዛሬ አማራ የለም የሚሉ ወገኖቻችን አንድም የአማራው ጠላቶች ናቸው፣ ሁለትም አማራው እንዲያልቅ ፍላጎት ያላቸው ናቸው፣ ሶስትም ነባራዊ ሁኔታ የሚክዱ ናቸው። ይህንን ነው መገንዘብ ያለብን። አለበለዚያ የሌለን ነገር ጠላት ሊል አይችልም አንድ ሰው። አማራ አለ። አማራው ማን ነው ስንልም መልስ የሚሰጡን ከሁለት አማርኛ ቋንቋ የአፍ መፍቻ ቋንቋዎች ወራቸው የተወለደ፣ ከላይ በኢትዮጵያዊነት እሴቶች ስር የተዘረዘሩትን የሚጋራ፣ ራሱ አማራ ነኝ ብሎ የሚያምን ያ አማራ ነው። አማራና ኢትዮጵያዊነትን መለያየት አይቻልም የሚባለው የአማራ ማንነት ከኢትዮጵያዊነት ጋር በጥብቅ የተሳሰረ ስለሆነ ነው። አመሰግናለሁ።